ንግግሩ ጥሩ ቢሆንም ይከለከላል። የሙዚቃ መሳሪያ ባይኖርም ንግግሩ መጥፎ ከሆነ እንደዚሁ ይከለከላል። قال الحافظ ابن حجر رحمه الله في فتح الباري፣ ኢብኑ ሐጀር ፈትሑል ባሪ በተሰኘው ድንቅ የሐዲስ ትንታኔ ክታባቸው 9ኛ ጥራዝ ገጽ 226 ላይ ምን አሉ? في رواية شريك فقال፣ በሸሪክ ዘገባ፣ የዘጋቢ የሐዲስ አስተላላፊ ሰው ስም ነው። فقال ነቢዩ አሉ፣ فهلا بعثتم معها ምነው ከእሷ ጋር አትልኩም ነበር እንዴ? جارية ሴት ልጅን፣ تضرب بالدف ከበሮ ምትመታ፣ وتغني ግጥም የገጠመች የምታዜም ጃሪያን አትልኩም ነበር እንዴ? ያ قلت አይሻ አሉ፣ تقول ماذا ምን እያለች ምን ብላ እየገጠመች ነበረ ማዜም ማንጎራጎር ከበሮ መምታት የነበረባት? قال ነቢዩ አሉ፣ تقول እያለች أتيناكم أتيناكم فحيانا وحياكم ولولا الذهب الأحمر ما حلت بواديكم ولولا الحنطة السمراء ما سمنت عذاريكم እያለች ከበሮ እየመታች አታዜምም ነበር እንዴ? እንደዚህ አይነት ሰው አትልኩም ነበር እንዴ አሉ። ከፊተኛው ጋር የተያያዘ ነው። فهلا بعثتم معها ይሄ ተመኒ ይባላል። አብሯችኋት ብትልኩ ኖሮ ጥሩ ነበረ። جارية ሴት ልጅን፣ تضرب بالدف وتغني ከበሮ እየመታች ከላይ የተብራራውን አይነት ከበሮ ጊና እያደረገች እያዜመች ሰርግ እንደሆነ እንዲታወቅ የምታደርግ አትልኩም ነበር እንዴ? ያ አይሻ ረዲየላሁ ዐንሃ ከሳቸው ቅርብ የነበረች ዘመዳቸውን በዳሩ ጊዜ ማለት ነው። ቁልቱ ተቁሉ ማዛ ምን ሊባል ይችላል እንዲህ አይነት ሁኔታ ላይ አሉ። ነቢ አስተማሪ ከመሆናቸው አንጻር በሰርግ ጨዋታ ጊዜ ምን አይነት ግጥም ቢገጠም ነው የሚሻለው የሚለውን ከነቢ ከራሳቸው መነሻ ማግኘት ፈልገው ነው። ቃለ ነቢዩ አሉ፣ ተቁሉ አተይናኩም አተይናኩም እናንተ የሙሽራው ቤተሰቦች ሆይ መጣንላችሁ መጣንላችሁ፣ ፈሐያና ወሐያኩም ሰላም ለእኛም ለእናንተም ይሁን፣ አላህ እኛንም እናንተንም በኸይር በመልካም ሁኔታ ያኑረን። ዱዓ ነው፣ ኸበር ነው፣ ነገር ግን የተፈለገበት ዱዓ ነው። ወለውላ ዘሀቡል አሕመሩ ጌጣጌጥ ቀይ ወርቅ ባይኖር ኖሮ ما حلت بواديكم እቺ ይዘናት የመጣችው ሙሽራ ወደ እናንተ መንደር ባልዘለቀች ነበረ። ተገቢውን መደረግ ያለበትን ነገር አድርጋችሁ ነው ያመጣንላችሁ። ولولا الحنطة السمراء ቀይ ወይም ነጭ ስንዴ ባይኖር ኖሮ ما سمنت عذاريكم ሀገራችን አካባቢያችን ላይ ያሉ ልጃገረዶች ሴቶች ባልወፈሩ ነበር እያለች አትገጥምም ነበር እንዲያ። ይሄ ከሁኔታው ጋር ከጊዜው ጋር የሚሄድ ግጥም ነው። እንደ ምሳሌ የጠቀሱት ማንኛውም ሰው ባለበት አካባቢ በተጋቢዎች ቤተሰብ ዙሪያ ያለን ነገር መሰረት በማድረግ ከሸሪዓ ጋር ማይጋጭ ለጊዜው ደስታ የሚሰጥ ግጥምን ሊገጥም ይችላል። የግድ ይሄ ብቻ መሆን አለበት ለማለት አይደለም። ይሄም ቢባል መልካም ነው፣ ከነቢይ የተገኘ ነው። ዓለይሂ ሰላቱ ወሰላም አተይናኩም አተይናኩም ወደ እናንተ መጣን ወደ እናንተ መጣን፣ ፈሐያና ወሐያኩም አላህ ሰላም ያደርገን እናንተንም ሰላም ያደርጋችሁ፣ ያኑረን ያኑራችሁ፣ መልካም ዱዓ ነው በማለት ከዛ በኋላ የልጃቸውን ይዘዋት የመጡትን ልጅ የሙሽራዋን ደረጃ የሄደችላቸው ሰዎችንም ሐቅ መጠበቃቸውን የእሷ አይነት ሰው የሚገባቸው መሆናቸውን ለመግለጽ ወለውለ ዘሀቡል አሕመሩ ማ ሐለት ቢዋዲኩም ቀይ ወርቅ ባይኖር ጌጥ ባይኖር ተገቢውን የተጠየቃችሁትን ነገር ለእሷ የሚገባውን ባታደርጉ ما حلت بواديكم ከእናንተ መንደር ባልሰፈረች ባልዘለቀች ነበር። ولولا الحنطة السمراء ሰምራ ማለት አስመር ማለት ቀይ ማለት ነው፣ ጸይም ማለት ነው። እዚህ የተፈለገው ቀይ ስንዴ ወይም ነጭ ስንዴ ማለት ነው። በጥቅሉ ስንዴ ማለት ነው። አልሐበቱ ሰውዳም ተብሏል በአንዳንድ ዘገባዎች ወለውላ አልሐበቱ ሰውዳ ማ ሰሚነት አዳሪኩም ተብሏል። በጊዜው ሰዎች በብዛት የሚመገቡት ስንዴ ስለነበረ ነው። ስንዴ ነው ልጆቻችሁን የሚያወፍረው ለማለት ነው። ያለውን ሐቂቃ ተጨባጩን በግጥም መልኩ መግለጽ አሊያ ደግሞ አልሐበቱ ሰውዳን ያሉት የሐበቱ ሰውዳን የጥቁር አዝሙድን ጥቅም ለመግለጽ ነው። አዳሪ ማለት ልጃገረድ የሆኑ ልጅ እግር የሆኑ ሴት ልጆች ማለት ነው። ኩል ሐል ይሄ የሰርግ ጨዋታ ነው፣ መንገድ ፍንጭ ለመስጠት ነው። እንደዚህ አይነት ግጥሞች የተገጠሙ ሰርግ ላይ መጫወት ይቻላል። ነገር ግን ሸሪዓውን በጠበቀ መልኩ መሆን አለበት። አልሐዲሱ ሳኒ ዐሸራ 12ኛው ሐዲስ አልወሊመቱ ዒንደ አልዑርሲ በሰርግ ጊዜ ምግብ ማዘጋጀት መደገስ የሚል። አን አነሲን ረዲየላሁ ዐንሁ ቃል አነስ አላህ መልካም ስራቸውን ይውደድላቸውና አሉ ቀዲመ ዐብዱራሕማን ብን ዐውፊን አልመዲነተ ዐብዱራሕማን ብን ዐውፍ የሚባሉት ታዋቂው ታላቅ ሰሐቢ መጡ። ቀዲመ አልመዲነተ ወደ መዲና መጡ። ፈአኸ ነቢዩ ሰለላሁ ዐለይሂ ወሰለመ ነቢዩ ወንድማማችነትን ፈጠሩ። በይነሁ በዐብዱራሕማንና ወበይነ ሳዕድ ብን ረቢዕ አልአንሷሪ በሳዕድ ብኑ አረቢዕ አልአንሷሪ መካከል ወንድማማችነትን ፈጠሩ። አንተ ካሁን በኋላ የእሱ ወንድም ነህ፣ እሱም ያንተ ወንድም ነው፣ አብራችሁ ኑሩ አሏቸው። እስላማዊ ወንድማማችነት እንዲኖር አደረጉ። የመዲናው ሰው ሳዕድ ብኑ ረቢዕ ይሄን ተቀብሎም ፈዐረض ዐለይሂ ለዐብዱራሕማን ብን ዐውፍ አቀረቡላቸው አዩናሲፈሁ እኩል አድርጎ ማካፈልን አህለሁ ሚስቶቹን ወማለሁ ንብረቱንም ጭምር። ነቢዩ ሰላቱ ወሰላም አንተና እኔ ወንድም ትዳር ያለው ቤት ያለው ሌላኛው ብቻውን መኖር የለበትም እና ሁለት ሚስቶች አሉኝ፣ አንደኛዋን እፈታልሃለሁ ታገባለህ፣ ንብረት አለኝ እኩል አካፍልሃለሁ አለ ሳዕድ ረዲየላሁ ዐንሁ። ፈቃለ ዐብዱራሕማን ዐብዱራሕማንም አሉ ባረከ ላሁ ለከ አላህ በረካ ያድርግልህ ፊ አህሊከ ቤተሰቦችህን ሚስትህን፣ ወማሊከ ንብረትህንም። ሌላ አማራጭ አለ? እኔ ወንድሜን አላስቸግርም። ዱለኒ ጠቁመኝ፣ አመላክተኝ፣ አለ ሱቂ ገበያ የት እንደሆነ ብቻ ንገረኝ። እኔ ንግድ የምችል ሰው ነኝ፣ ሰርቼ ሁሉን ነገር አደርጋለሁ አለ። መንገዱም ተጠቆመ፣ መንገዱንም ተጠቆመ፣ ንግድም ጀመረ። ፈረቢሐ ሸይአን ዐብዱራሕማን ንግዱ ተጀምሮ ሰምሮ ረቢሐ አተረፈ። ሸይአን ሚን አቂጢን ወሰምኒን አቂጥ ደረቅ አይብ ወሰምኒን ቅቤ አተረፈ። ሰርቶ ንግድ ጀምሮ የወተት ተዋጽኦዎችን አተረፈ። መንቀሳቀሻው ስራው ይሄ ሆነ። ፈረአሁ ነቢዩ ሰለላሁ ዐለይሂ ወሰለመ ከጊዜ በኋላ ባዕደ አያሚን ከቀናት በኋላ ነቢ አዩት ዐብዱራሕማንን። ወዐለይሂ ዐብዱራሕማን ላይ የታየ ወደሩን የሽቶ ምልክት ሚን ሱፍረቲን ከዛዕፈራን የሚሰራ ቢጫ መልክ ወይም color ያለው የሽቶ ምልክት አዩበት። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩም አሉት መህየም ያ ዐብዱራሕማን ምንድን ነው ይሄ አንተ ዐብዱራሕማን አሉ። ቃለ ያ ረሱለላሂ ተዘወጅቱ አንቱ የአላህ መልእክተኛ ሆይ አግብቼ ነው አላቸው። ኢምርአተን ሚነል አንሷሪ ከአንሷር ከመዲና ሴቶች መካከል አንዲትን ሴት አግብቼ ነው። ቃለ ነቢዩ አሉት ፈማ ሱቅተ ፊሃ እሷን ስታገባ ምን ሰጠሃት ማህር አሉት። ፈቃለ ዐብዱራሕማንም አሉ ወዝነ ነዋቲን የቴምር ፍሬ የሚያክል ሚን ዘሀብ ወርቅ ሰጠኋት፣ ወይም ደግሞ ወዝነ ነዋቲን ነዋት የሚያክል ዘሀብ ወርቅ ሰጠኋት። ወይም የተለመደው የቴምር ፍሬ ነው ተብሏል ነዋት። አሊያ ደግሞ ነዋት ተብሎ የሚታወቅ 14 አካባቢ ግራም የሚሆን ወርቅ ማለት ነው። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ይህኔ ነቢዩ አሉ أولم ولو بشاة፣ ሰርግ ሰርግ ደግስ፣ ولو بشاة አንዲትም በግ እንኳ ቢሆን አርደህ አሉ። أخرجه البخاري፣ አልቡኻሪ رحمة الله عليه ዘግበውታል። ጋብቻ ያማረ የሰመረ እንዲሆን ከሚያግዙ ነገሮች አንዱ ከአሁን ቀደም ባሳለፍናቸው ሐዲሶች እንደተጠቆመው ከሰርጉ ጋር በተያያዘ ዘመድን፣ ወዳጅን፣ ጎረቤትን ሰብስቦ መመገብ ነው፣ ማስደሰት። የሰርግ ጥሪ ዋጅብ ነው ሁሉ ተብሏል፣ ቦታው ላይ ወንጀል እስከሌለ ድረስ። 11ኛው ሐዲስ ላይ ከበሮ መምታት እንደሚቻል ተነግሯል። ከከበሮ አልፎ ዘፈን ሸሪዓን አደብ የጠበቀ መስሎት ከሄደ በኋላ እንደዚህ አይነት ነገር የገጠመው ሰው መክሮ መቀየር ማስተካከል ከቻለ መቆየት ይችላል። ካልቻለ መመለስ ይወጅብበታል። አቡ ሐኒፋ ገብቶ በልቶ ቢወጣ ችግር የለውም የሚል አቋም አላቸው። ቦታው ላይ ወንጀሉ ቢኖርም አብሮ መቀመጡ መዝናናቱ ብቻ ነው የሚከለከለው ማለታቸው ነው። ሌሎች ግን ወንጀል ካለ ዞር ይበል ወዲያውኑ ብለዋል። ከወንጀል ከጠራ ለሰርግ ጥሪ መልስ መስጠት ዋጅብና ግዴታ ነው ተብሎ ግዴታ የሆነው አንድነትን ከማጠናከር አንጻር ነው። የወዳጅን የዘመድን ደስታ ከማብዛት አንጻር ነው።
ሸሪዓዊ ግዴታ መሆኑን አውቀው ሰዎች ካላደረጉት ሁሉም ሰዎች ዱንያዊ ጥቅም አያስተሳስራቸውምና ሰርጉን የሚያጅብለት ሰው የሚያጣ ሰው ሊኖር ይችላል። በትክክልም አለም። ብዙ ቤተሰብ ያለው ሰው ሲሆን ሰርገኛ መቀመጫ ሁሉ ያጣል። ሰፊ ቤተሰብ የሌለው ሰው ሲሆን አብሮት ከጎኑ የሚቀመጥን ሰው ሁሉ የሚያጣበት ሁኔታ አለ። አቅመ ደካማ ከሆነ በተለይ ሰዎች ከሱ ምንም አይከጅሉ ከሆነ ከሱ የሆነ ጥቅም ይቀርብኛል ካሉ ሳይጠሩ ሁሉ ይመጣሉ። የማይችሉትን ሁሉ ያደርጋሉ መጥተው። ስለዚህ ሰርግ አዲስ እስላማዊ አንድ ቤት መፍጠር ነው። ለእስላም ለዲን የሚያገለግሉ ልጆች የሚወለዱበትን ትዳር መመስረት ነው። ጥቅሙ የጋራ ነው። የዲን አንድን ሰው ከሐራም ከወንጀል መታደግ ነው። የነቢዩ እመት የሚባዛበትን መንገድ መፍጠር ነው። ብዙ ዓላማዎች ስላሉት ሰርግ ማንኛውንም ንጹህ ተፈጥሮ ያለውን ሰው ያስደስታል፣ የሰዎች መጋባት። ሊዳ ወሊማን ጋብቻ ጊዜ የሚዘጋጅ ምግብን ማዘጋጀት ከትዳር ህይወት ደስታ ጋር አያይዞታል ሸሪዓ። አልአርበዑን አነበዊያ ፊ ሰዓደት ዘውጅያ ውስጥ የሰርግ ቀን መጫወት፣ ከበሮ መምታት፣ ሲያገቡ ሲጋቡ ምግብ ደግሶ ማብላት መሰል ነገሮች የተጠቀሱት ከዙሪያችን ያሉ ሰዎች በሰርጉ ደስተኛ ሲሆኑ ተጋቢዎችም ደስተኛ ይሆናሉ፣ አስተዋጽኦ ይኖረዋል። ከሰርጉ ጋር ተያይዞ መሰራት ያለበት የተለመደ ነገር አለመሰራቱ ቀጣይ ህይወት ላይ የራሱ የሆነ ታሲር ተጽዕኖ ሊኖረው ይችላል። عن أنس قال قدم عبد الرحمن بن عوف المدينة። ዓብዱራሕማን ብን ዐውፍ የመካ ሰው ናቸው። ተሰደው ወደ መዲና ሄዱ። ከዛ በፊትም ተሰደው ሐበሻም ጭምር መጥተዋል። ከዓሸረቱል ሙበሸሪን ውስጥ የሚመደቡ ናቸው። አዙበይር ብኑ ልዓዋም፣ ዓብዱራሕማን ብኑ ዐውፍ፣ ዑስማን ብኑ ዓፋን፣ ሌሎችም ዓሸረቱል ሙበሸሪን የሆኑ ወደ ሐበሻ የተሰደዱ ከዛም ተመልሰው መዲና ሄዱ አሉ። ከእነዚህ መሃል አንዱ ዓብዱራሕማን ብኑ ዐውፍ ናቸው። فآخى النبي بينه وبين سعد بن الربيع الأنصاري። ሰዎች ወደ መዲና ሲሰደዱ ነቢዩ ሰላቱ ወሰላም ከመካ የመጡትን መዲና ካሉ ነዋሪዎች ጋር የማስተሳሰር ስራ ሰርተዋል። አይሁዶችን አንድም እንቅልፍ የነሳቸው ይሄ ነው። እርስ በርስ ለማባላት አይመቻቸውም። المسلم أخو المسلم والمؤمنون والمؤمنات بعضهم أولياء بعض።